ደግሞ ሌላ ትኩሳት። ህዝቡ ግልብጥ ብሎ ወጣ። ተቃውሞ በላይ በላዩ ተደመጠ። የሀገር ሽማግሌዎች ፕሬዝዳንቱን፣ አዎ የሶማሌውን ፕሬዝዳንት ያደረግከው ልክ አይደለም አሉ። ብርሃኑ ጁላ ሶማሌን አስጠነቀቁ። ማስጠንቀቃቸው ሶማሊያ ደርሶ የሶማሊያ ሹማምንቶችን አስቆጥቷል እየተባለ ነው። ይህንን link ተጭናችሁ የገባችሁ ይህንን ጥብቅ መረጃ ጨርሳችሁ ሳትሰሙ ወይ ፍሬ ሀሳቡን ሳትጨብጡ እንዳትወጡ። የሶማሊያ ሕዝብ የፕሬዝዳንታቸውን እቅድ መቃወማቸውን ገንፍሎ ሊወጣ ከጫፍ ደርሷል ተብሏል። በተለይ በተለይ አንድ ሆነው እንደ ሁለት ሀገር የሚጠሩት ጎረቤታሞቹ ፑንትላንድ ሶማሌ የግብጽ በሶማሊያ ጦር እንደ ቤንዚን ሆኖ እርስ በርስ ትርምስ ወደ ጦር መማዘዝ ሊወስዳቸው ይችላል እየተባለ ነው። ጉዳዩ ምንና ምንድን ነው? እቀጥላለሁ። ደግሞ ሌላ ጉድ።
ይህ ሁሉ ከበባ፣ ይህ ሁሉ እንትን ሊከሰትብን እንደሚችል አቅደን አስበን መሄድ መቻል አለብን። በዛ ልክ ለጦርነት መዘጋጀት አለብን።
ብርሃኑ ጁላ ሶማሌን አስጠነቀቁ። ማስጠንቀቃቸው ሶማሊያ ደርሶ የሶማሊያ ሹማምንቶችን አስቆጥቷል እየተባለ ነው። ፊልድ ማርሻል ብርሃኑ ጁላ ትንኮሳ የሚፈጽሙብንንና ቀጠናውን ለማተራመስ የሚሞከር ከሆነ ራሳችን በመረጥነው በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል ለመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እንወዳለን አሉ። መች እሳቸው በዚያ በቁ። አንድ ያሉትን ደግሞ ልጨምርና ወደ ዋናው ጉዳይ እንደረደራለሁ። የሶማሊያውን ፕሬዝዳንት ሸንቆጥ ሲያደርጉ በንግግራቸው ከአሸባሪ ጋር እየተዋጋን ሕይወቱን ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት ያሳፍራል ብለዋል። እውነታቸውን ነው ኢታማዦሩ፣ እውነት ነው፣ ያሳፍራል። ታዲያ ሰውየው ዛቻ ብቻ ሳይሆን ንግግራቸውን ላደመጠ የተኩሱን ፍቃድ ከጠቅላይ ሚኒስትሩ በመጠባበቅ ላይ እንደሆኑ ያሳብቅባቸዋል። ይህንን ብቻ ሳይሆን ከሶማሊያ ሞቃዲሾ ግብጽ ድረስ እንዲደርስ ብለው የወረወሩት ቃላቶች፣ መልእክቶችም አነጋጋሪ ሆነዋል። ዋና ዋናዎቹን ይዘናል። ደቂቃዎች ሰጥታችሁ ተከታተሉን። ስለምትከታተሉን ደግሞ ደስ ይለናል። እኔ ጀመርኩ። አዎ በሳቸው የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሶማሊያንና ግብፅን ያዋከበው ሹማምንቶቹንም ባበሳጨው ንግግራቸው ጀምራለሁ። እንዲህ አሉ። ከሀገራችን ታሪካዊ ጠላቶች የፋይናንስ ስልጠናና የጦር መሳሪያ ድጋፍ እየተቀበለች ከ3 ጊዜ በላይ ሀገራችንን ወራለች በማለት ከዚህ ቀደም በኢትዮጵያና ሶማሌ መካከል የተደረጉ ጦርነቶችን ያወሳሉ። ወደ ኋላ ወደፊት እያሉ ንግግራቸውን ይቀጥላሉ። የሶማሊያ ባለስልጣናት የተስፋፊነት ፖሊሲ ነድፈው ኢትዮጵያን ለመውረር ያደረጓቸው ተደጋጋሚ ጥረቶች ሳይሳኩ ቀርተዋል ያሉት ብርሃኑ ጁላ አገሪቱን ችግር ላይ ጥለው ከ30 ዓመት በላይ አዙሪት ውስጥ ከተዋት ይገኛሉ ሲሉም ወቅሰዋል። እሳቸው አያበቁም፣ ይቀጥላሉ። ባለፉት 3 አስርተ ዓመታት ተዳክሞ የቆየውን የሶማሊያ ማዕከላዊ መንግስት ለመደገፍ ኢትዮጵያ ሰራዊቷን ወደ ሶማሊያ አስገብታ አሸባሪ ቡድኖችን ስትዋጋ መቆየቷን ፊልድ ማርሻል ብርሃኑ ጁላ አስታውሰዋል። የሶማሊያ መረጋጋት ለኢትዮጵያ መልካም እድል ነው ብለን እናምናለን ያሉት ኢታማዦር ሹሙ ሰራዊቱ የአገሪቱን ደህንነት ለማስጠበቅ ትልቅ መስዋዕትነት መክፈሉን አስታውሰዋል። በተለይ በተለይ ሞቃዲሾ ያሉትን ሹማምንቶቹን ያንገበገባቸውን ንግግር እንዲህ ብለው ይቀጥላሉ። ከአሸባሪ ጋር እየተዋጋ ሕይወቱን ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት ያሳፍራል ብለዋል። ኢታማዦሩ ሰሞኑን የአገሪቱን ፕሬዚዳንት በፈጠረው ግርግር የሶማሊያ ገዢ መደብና ህዝቡ የተለያዩ መሆናቸው ታይተዋል በማለት የግብጽ ጦር በሶማሊያ መሰማራት በሶማሊያ ተቃውሞ እንደገጠመው ጠቁመዋል። ከዚህ በተጨማሪ ባንዳ ያሏቸው በስም ያልጠቀሷቸው የአገር ውስጥ ኃይሎች የታሪካዊ ጠላቶች አጀንዳ እያራገቡ አሳፋሪ የታሪክ ጠባሳ ለማሳረፍ እየሰሩ ይገኛሉ ብለዋል። ፊልድ ማርሻል ብርሃኑ ጁላ አያቆሙም፣ ይቀጥላሉ። እኛም ወደ እናንተ ማድረሳችንን እንደዚሁ እንቀጥላለን። እየደረሳችሁ ነው ወይ? አሚዲያ ላይ ናችሁ። Like፣ subscribe እያደመጣችሁ ማድረጋችሁ ይቀጥል። ብርሃኑ ጁላ ቀጠሉ። ትንኮሳ የሚፈጸምብንና ቀጠናውን ለማተራመስ የሚሞክር ከሆነ ራሳችን በመረጥነው በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል በመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እንወዳለን ብለዋል። ብዙ ጭብጨባ አገኙ። ቀጥለው ጭብጨባው ጋብ ሲል ደግሞ ይህንን ቀጠሉ። በተሳሳተ ስሌት ወደ ትንኮሳ ከገቡ በአጭር ጊዜ ድል ነስተናቸው ሉዓላዊነታችንን ማስከበር በሚያስችል ሁኔታ ዝግጁነታችንን በከፍተኛ ደረጃ አጠናክረን እንድንቀጥል ላሳስብ እወዳለሁ ሲሉ ጨምረው ተናግረዋል። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ፊልድ ማርሻል ብርሃኑ ጁላ የተናገሩትን ዋና ዋና ነጥቦች ወደ እናንተ እንዲያቀርበናል። ወደ ቀጣዮቹ ጉዳዮች ደግሞ እንደረደራለሁ። ህዝቡ ግልብጥ ብሎ ወጥቷል። ተቃውሞ በላይ በላዩ ተደምጧል። የሀገር ሽማግሌዎች ፕሬዝዳንቱን የሶማሌውን ፕሬዝዳንት ያደረገው ልክ አይደለም ብለዋል። ምንድነው ጉዳዩ? አብረን እንመልከት። አሚዲያ ላይ ናችሁ። ይህንን አስታውሳለሁ። እቀጥላለሁ። የሶማሌ ክልል የሀገር ሽማግሌዎችና የህብረተሰብ ተወካዮች በአፍሪካ ቀንድ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ ውይይት አድርገዋል። የሀገሪቱ ሽማግሌ ገራድ ኮልሜዮ ገራዶ መሐመድ ምን አሉ? ኢትዮጵያን የሚጎዳ ነገር ሁሉ የሶማሊያ ክልል ህዝብ ጉዳት በመሆኑ ከሌሎች ህዝቦች ጋር በመሆን የሀገርን ጥቅም ለማስከበር መሰራት አለበት አሉ። የተለያዩ ኃይሎች ወደ ሶማሊያ መጥተው የአፍሪካ ቀንድን ለማበጣበጥ የሚያደርጉትን እንቅስቃሴ እንቃወማለን ብለዋል። በደፈናው ያ ኃይል ግብጽ እንደሆነ መቼም መገመት አያዳግታችሁም። ኃይሎቹ ለጎረቤት ሶማሊያ ህዝብ ጥቅም የሚያመጡ ሳይሆኑ ጦርነት በመክፈት ችግር የመፍጠር ዓላማ ያላቸው በመሆናቸው ህዝቡ ሊቃወማቸው ይገባል ብለዋል። ቆፍጠን ያለ ንግግር። የሶማሊያ ክልል ህዝብና የሶማሌ ህዝብ ድንበር ቢለያቸውም ወንድማማቾች በመሆናቸው የአብሮነት ታሪካቸውን ሊጠብቁት ይገባል አሉ። የኢትዮጵያ የባህር በር የማግኘት መብቷን ለማረጋገጥ የምትሰራውን ስራዎች የሶማሊያ ክልል ህዝብ ይደግፈዋልም ብለዋል። የባህር በር ጥያቄ አብረን የምናደርግበት እንጂ የሚያራርቀን፣ አብረን የምናድግበት እንጂ የሚያራርቀን አጀንዳ ስላልሆነ ለጎረቤቶቻችን ሶማሊያውያን ማሳወቅ እንወዳለን ብለዋል። የሀገር ሽማግሌው ኡጋዝ አሊ ምን ደሞ አሉ? እንቀጥላለን። ሶማሊያ ከሩቅ ሀገራት ይልቅ ከጎረቤቶቿ ጋር በመወያየት የሚፈጠሩ ችግሮችን ሰላማዊ በሆነ መንገድ በሆነም አግባብ ልትፈታ ይገባል አሉ። ሌላም በውይይቱ በርካታ ጉዳዮች ተነስተዋል። ሶማሊያን ችግር በገጠማቸው ጊዜ ሁሉ ቀድማ የምትደርሰው ኢትዮጵያ ናት። የአጋርነት እንዲቀጥል የሚያስችሉ ስራዎች ትኩረት ሊሰጣቸው ይገባልም ተብሏል። ውድ አድማጭ ተመልካቾቻችን፣ በውይይቱ በአሁኑ ወቅት ከ500 ሺህ በላይ የሶማሊያ ስደተኞች በኢትዮጵያ መኖራቸው፣ ባለፉት ዓመታት በሚሊዮን የሚቆጠሩ ስደተኞች መጠለያቸው ኢትዮጵያ እንደነበረችና ሀብት ንብረትን ማፍራታቸው ተገልጿል። በአዲስ አበባና በጅጅጋ ዩኒቨርሲቲም በርካታ ሶማሊያን በኢትዮጵያ መንግስት ድጋፍ እየተማሩ እንደሆነም ተጠቅሷል። ውድ የሀገራችን ህዝቦች፣ እዚሁ ይህንን ጉዳይ ሳንቋጨው ደግሞ የሶማሌ ፑንትላንድና ሶማሊያን እርስ በራስ ወደ ጦርነት ሊያስመራ ይችላል የተባለውን ጉዳይ አቅርበን ፕሮግራማችንን እንቋጫለን። ጉዳዩ ከየት ይመዘዛል? እንዴትስ ነው? አብራችሁን ከቆያችሁ ይህንን ጉዳይ በደንብ ትረዱታላችሁ። ግብጽ በአፍሪካ ቀንድ መከላከል የምትፈልገው ምንድን ነው? ይህንን ጠይቀን ወደ ጉዳዩ እንዘልቃለን። ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ላይ ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅ ከአባይ ተፋሰስ ሀገራት ጋርና ጎረቤቶቻቸው ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለች። የባህር በር አልባ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት ፈርማለች። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ሕዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። የግብፁ አልአህራም ዋና አዘጋጅ ለአል አረቢያ አልሃዳት ቲቪ እንደተናገሩት ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ ሀገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው። ምክንያቱም ይላሉ፣ ምክንያቱ ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሰው ሁቲዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘውን ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለች ብለዋል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆኑት ሞሐመድ አብደላ ዋሂድ ለኒው አረብ ድረ ገጽ የግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነት ቀድሞ የመከላከል መሆኑን በመግለጽ ቀጠናው ያላት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። እነዚህ የግብጽ አጋር የተባሉ ሀገራት ተገንጣይነት፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ባህር ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸውም ይዘረዝራል። ሆኖም ግብጽ በእነዚህ ወዳጅ ሀገራት ያላት ተሳትፎ ብሔራዊ ጥቅሟን መከላከል ብቻ ነው ብለው የማያምኑ ኢትዮጵያውያንም አሉ። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝዳንት የሆኑት ያሲን አህመድ ለግብጽ የድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላት የቀጥታ ሚና ማሳደግና በቀጠናው ኢትዮጵያን መፎካከር መሆኑንም ይናገራሉ። ታዲያ ልብ በሉ፣ በቀጠናው የተፈጠረው ውጥረት ሊባባስ ይችላል ታዲያ ብለን ብንጠይቅ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ካልሰረዘች በአፍሪካ ሕብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚያደርግም የሶማሊያ ጠቅላይ ሚኒስትር አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። የኢትዮጵያ ውጭ ጉዳይ ሚኒስትር ለሶማሊያና ለአካባቢው ሰላም፣ ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን በመግለጫው ጠቅሰዋል። ምንም እንኳን የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያ ፖለቲካ በቅርበት የሚከታተሉት ይናገራሉ። እንደዚህ የፖለቲካ ህዝብ ተንታኞች አመለካከት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ባይኖር እንኳን ከበሶማሊያ ውስጥ በቀላሉ ወታደሮች ለማቆየት የሚያስችል አጋርነት መፍጠር ትችላለች። ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነው የሶማሌ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮች መኖርን እንደሚደግፍ ቀደም ብሎ አሳውቆ ነበረ። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዝዳንት ጋር እሰጥ አገባ ውስጥ ሲሆኑ ይህንንም በቀላሉ ኢትዮጵያ ልትጠቀምበት እንደምትችል ተጠቅሷል። የግብጽ ጦር በሶማሊያ መሰማራት በሀገሪቱ ውስጥ ለሚገኙ ሁሉ ውጥረትን የሚያባብስ ሲሆን በቀጠናው በቀጥታ አሊያም በተዘዋዋሪ ለሚደረግ ጦርነት ሰበብ ይሆናል ተብሎም ተሰግቷል። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ቱርክ እንደ ኢሮፓያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው በሶአይን ወደብ ላይ የጦር ሰፈር ለመገንባት የሚያስችላት የ99 ዓመት ሊዝ ተፈራርማለች። ከሶማሊያ ጋር በመከላከያና ደህንነት ዙሪያ ለመስራት የሚያስችላት ዘርፈ ብዙ ስምምነትም ተፈራርማለች። ኢትዮጵያና ሶማሌ ለማደራደር እየሞከረች የምትገኘው ቱርክ ከግብጽ ጋር መልካም ግንኙነት ያላት ሲሆን ይህም በቀጠናው ያለውን ውጥረት ለማርገብ ያግዝ ይሆናል ተብሏል። ቱርክ በስዊዝ ካናል ላይ የኢንዱስትሪያል ዞን ለመገንባት የሚያስችላት ስምምነት ከካይሮ ጋር የተፈራረመችም ሲሆን ይህም ሁለቱ ሀገራት በቀይ ባህር ላይ ያላቸውን ብሔራዊ ፍላጎት በጋራ እንዲያስጠብቁ ሊያደርግ ይችላል። ባለፉት ዓመታት የተባበሩት አረብ ኤሚሬት ከኢትዮጵያ ጋር ያላት ግንኙነት ያጠነከረች ሲሆን አንዳንዶች አቡዳቢ ኢትዮጵያን ወደ አፍሪካ መግቢያ በር አድርጋ እንደምትቆጥራት ይናገራሉ። ይህንንም ቀይ ባህርን ከአረብ ባህር ጋር የሚያገናኝ ቦታ አል ማንደብ ላይ ያላትን ፍላጎትና ተጽዕኖ ለማሳደግ ትጠቀምበታለች ሲሉ ተንታኞች ትንበያቸውን ያስቀምጣሉ። የኢትዮጵያን ጦር ትደግፋለች የምትባለዋ UAE በግብጽ በጥርጣሬ የምትታይ ሀገር ናት። ውድ የሀገራችን ሕዝቦች፣ ዛቻው ከሶማሊያና ከግብጽ አልፎ በኢትዮጵያን የጦር አመራሮች ጭምር ቀጥሏል። ከዚህም ከዚያም የሚወረወሩ ጉዳዮች ቀጥለዋል። ውጥረቶች ነግሰዋል። አራት ኪሎ፣ ሞቃዲሾና ግብጽ ነገሮች እጅግ በጣም ውስብስብ በሆነ ነገር ግን በጥንቃቄ በሹማምንቶቹ እየታየ ነው። በዚህ አሁን እየተሰማ ባለው ሁኔታ ቱርክ ልታሸማግል ከ10 ቀናት በኋላ ቀጠሮ ይዛለች እየተባለ ነው። አዳዲስ ጉዳዮችን ከሚዲያ እንደተለመደው ይዘን እንቀርባለን። በአጭር ጊዜ ውስጥ ተቀባይነት ያገኘው ሚዲያችንን ዛሬም like፣ subscribe ብቻም ሳይሆን share በማድረግ ለብዙዎች እንዲደርስ ስለምታደርጉ አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል በአዳዲስ መረጃዎች ዳግም እንደምንመለስ እየገለጽን በዚሁ እንሰነባበታለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።